ይቅር የማይል ሰው እኔ ላይ አጋንንት የለብኝም ቢል ያፌዝ ነው። ይቅር ማለት ትልቅ ዋጋ አለው። የአቡነ ኤዎስጣቴዎስ ደቀ መዝሙር ለ500 ዘመን በሲኦል የተቀመጠው በምን ምክንያት ነው? ይቅር ካለማለቱ የተነሳ ነው እንጂ ደመና ጠቅሶ የሚሄድ፣ ከሀገር ሀገር በእሳት ሰረገላ የሚጓዝ፣ ድውይ የሚፈውስ፣ ሙት የሚያስነሳ የነበረው የኤዎስጣቴዎስ ደቀ መዝሙር ቂመኛ በመሆኑ ግን ሲኦል ከመግባት አልተረፈም። ስለዚህ ቂም ታላቅ ናት፣ ክፉ ናት። ሁሉም ሰው ምን መሆን አለበት? ይቅር ባይ መሆን አለበት። ሰው ሊያጠፋ ይችላል፣ ሊሳደብ ይችላል፣ ሊቧቀስ ይችላል። አሁን ምንም አይተነው ቀይ ይሁን ጥቁር ትሁን አፍንጫው ረጅም ይሁን ጥፍጥፍ ትሁን አናውቃት፣ ግን ሞልጭ አድርገን እንሰዳደባለን። ምንድን ነው ያተረፍነው ብትሉ ቂም ነው ያተረፍነው። ቂም ይዣለሁ እኮ አንቺ ላይ አንተ ላይ ብለን ስንናገር ያኔ ይሄ አዲስ ለሚገባ መንፈስ ውስጥ ለነበረው መንፈስ ምን ይሆናል ማለት ነው? ልክ እንደ Iron Man ብረት ይሆናል፣ ልብስ ይሆናል፣ እሳት የማያቃጥለው አሊያም ልክ እንደ ጃንጥላ ይሆንለታል። ስለዚህ ቂም ክፉ ነው፣ ቅናት ክፉ ነው። ዘጠኙ የመንፈስ ፍሬዎችን ከተገበርን አሊያም 16ቱን የሥጋ ስራ ከሕይወታችን ካራቅን አጠገባችን የሚገባበት ቤታችን ውስጥ የሚንፈላሰስበት ምክንያት የለውም። ሊገባም አያስብም። መግቢያ መቀመጫ ቦታም የለውም። ምክንያቱም ፍቅር የሁሉ ገዥ ነውና። ስለዚህ አዲስ እንዳይገባብን ወይም የገባውም ቶሎ እንዲወጣ ምን ማድረግ አለብን? አሁን ብዙዎች በየጸበሉ ይጮሃሉ፣ ታደስን ምናምን ይላል መንፈሱ። ምንድን ነው ምክንያቱ ብለን ስናጠና መደበቂያ ጃንጥላ የሰጠነው ነገር አለ። ውስጥ ላለው መንፈስ መደበቂያ ጃንጥላ የሰጠነው እየወጣ ተመልሶ እንዲገባ ምክንያት የሚያገኝበት መሽሎኪያ ቀዳዳ አግኝቷል ማለት ነው። ለምሳሌ 10ሩ የሙሴ ሕጎች ወይም እግዚአብሔር ሕጎች በዘጸአት ምዕራፍ 20 ላይ የተሰጠው ሕግ 10ሩ ሕጎቹ ማለት ነው። 10 በር ቢኖር አንድ ቤት 10 በር ቢኖረው ዘጠኙ በር ተዘግቶ አንድ በር ከተከፈተ ሌባ በአዛች በአንዱ በር ይገባና ሌሎችን በሮች በሙሉ ይከፍታል ማለት ነው። ከዚያ እዛ ቤት ያለው ንብረት በሙሉ ይዘርፋል። እኛ ጋር ከ16 በላይ በሮች አሉ። ቅዱስ ጳውሎስ ያስቀመጣቸው 16ቱ የሥጋ ስራዎች 16 በር ናቸው። አንድ ቤት ነው ያለው። በዛች ቤት ውስጥ 16 በር አለ። 10ሩን ዘጠኙን ምናምን ዘግቶ ሌላው ክፍት ቢሆን በሌላው በር ሌባ አይገባም ማለት አይቻልም። ስለዚህ ይሄ ነውና በሮቻችን 10ሩን በሮች 10 በር ካለ 10ሩን በሮች መዘጋት አለባቸው። 16ቱም ከሆኑ 16ቱም በሮች መዘጋት አለባቸው። በዛች ክፍተት ገብቶ ጠላት ምን ያደርጋል ማለት ነው? ህይወታችንን ኑሯችንን ያመሰቃቅላል። ስለዚህ ህይወታችን ኑሯችን እንዳይመሰቃቀል ምን ማድረግ አለብን? በጸሎት መበርታት፣ መጠንከር፣ መደበቂያ ጃንጥላ የሆነውን የዲያብሎስ መደበቂያ ጃንጥላ የሆነውን ከበሩ ላይ አንስቶ መጣል ማለት ነው። ከራሳችን ላይ ማራገፍ የቱን ይሄን የጃንጥላ ሆኖ የተቀመጠውን ጥላ ሆኖ የተቀመጠውን ፀሐይ እንዳይነካ። አንድ ዝናብ የሚዘንብበት ሰው ጃንጥላ ከያዘ ዝናቡ እንደማይነካ ሁሉ ልክ እንደ Iron Man ብረት የለበሰ ሰው ቢመቱት ቢቀጠቅጡት እንደማይሰማው ሁሉ ስለዚህ ለእኛ ምን ያስፈልጋል ማለት ነው? እነዚህ ነገሮችን ማስተካከል፣ ጃንጥላውን መቀማት፣